የውስጣችሁ እርኩሳን አመለካከት ስለሚኖር ያን ስለ እናንተን ያው ብዙም እንትን አልላችሁም። ለሞቱት ነፍስ ይማር፣ ያሳዝናል። አላህ ይማራቸው። በጣም ነው የሚያመው፣ በጣም ነው የሚዘገንነው። እንደ ሰው ልጅ ነው የምናስበው። ለሆነው ነገር ሁሉ እናዝናለን፣ በጣም እናዝናለን። ነገር ግን ሕግ እንዲከበር ደግሞ የእያንዳንዱ ኃላፊነት ሊሆን ይገባል። እንደ ኢትዮጵያውያን እያንዳንዳችን ሊሰማን ይገባል። ሁላችንም አዎ በማንነታቸው በአማራነታቸው ተጨፍጭፈዋል፣ ተገድለዋል። ይሄ የሚካድ አይደለም። ሀቁን እንጋፈጣለን፣ ምንም ይሁን ምንም ማለት ነው። ሰውነንና ለእያንዳንዳችን እንደ ሰው ልጅ እናስባለን። እንደ ሰው ልጅ ነው የምናስበው። ምንጊዜም እንደ ሰው ልጅ ነው ማሰብ ያለብን። እዚህ ጋር ለምን ሆነ እንዴት ሆነ ጥያቄ አይደለም። ጥያቄ የምንሄድበት የምንጠይቅበት ነገር አይደለም። የሰው ልጅ ነውና የሞተው፣ ዶሮ አይደለምና የሞተው። ለምንስ እንደዚህ አይነት ነገር ተደጋገመ? እያንዳንዳችን ቆም ብለን ብናስብ ይመረጣል። ቆም ብለን እናስብ። በማን ሆነ? እንዴት ሆነ? አሁንም ቢሆን ህወሓት እስካለች ድረስ ይቀጥላል። አሁንም ቢሆን ዶክተር አብይ ቆፍጠን ያለ እርምጃ ካልወሰደ አሁንም ይቀጥላል። አሁንም ይቀጥላል። ዶክተር አብይን አስወግዳችሁ ሌላውን ህወሓትን ለማስፈር የምትፈልጉ፣ አሁንም የምትጋጋጡ ሰዎች አሁንም ቆም ብላችሁ አስቡ። አሁንም ቆም ብላችሁ አስቡ። ዶክተር አብይ መጠየቅ አለበት። አዎ መጠየቅ አለበት። ምንም አያመልጥም ከጥየቃ። ስለደገፉት እምደግፈው አዎ በሀገሬ ጉዳይ ደግፈዋለሁ። አሁንም ህግ ያስከብር ነው እንጂ ዶክተር አብይ ይወገድ አልልም፣ ብሞት አልልም፣ አልልም። ማንን ላመጣ? ህወሓትን ላምጣ? ማን ይምራኝ? በምርጫ እስካል ሌላ የምንፈልገው እስካልመጣ ድረስ ለማን ነው ሀገሬን ጥላችኋት የምትሄዱት? ኢትዮጵያን ለማን እንጣላት? ኢትዮጵያን ወደየት ለማድረግ ፈልጋችሁ ነው? አዎ ህግ ያስከብር። አገሪቷን እየመራት እስከሆነ ድረስ ህግ ያስከብር። ህግ እንዲያስከብር ግን ሁላችንም የሰይጣን አመለካከት ኖሮን ሳይሆን መደገፍ አለበት ቦታ ላይ እንደግፈው፣ እንደግፈው። ጠላትን በማጋለጥ፣ ጠላት ላይ እጃችንን በመጠቆም አንድ ላይ እንቁም ኢትዮጵያውያኖች። አያዋጣንም፣ ብሔርተኝነት አያዋጣም። ይግማችሁ። እያስገደለ ያለው ማንነት ነው። ህገ መንግስቱ ላይ የተጻፈው ነው እያስገደለን ያለው። ህገ መንግስቱን ሳትቃወሙ እኔ እንትና ላይ ብትል ምን ዋጋ አለ? ትበላለህ ገና። ህወሓት የሰራችው የጠፈጠፈችው ህገ መንግስት ተቀምጦ ማንም ሊከበር አይችልም። አሁንም አንድ ላይ ቁሙ። አሁንም ቢሆን አንድ ላይ ቁሙ። ስለ ጮኻችሁ አይደለም፣ ስለ ጎራችሁ አይደለም፣ ለእውነት ስለቆማችሁ ነው ፍትህ የምታገኙት። በመጮህ አይደለም፣ መሬት ላይ በትክክል በመስራት ነው። እንነጋገር። ሀቅ እኮ ካወራን ርሸና የጀመራችሁት ባህር ዳር አይደለም እንዴ? ለምን ትቀልዳላችሁ? እናንተ አይደላችሁ እንዴ የጀመራችሁት ባህር ዳር ላይ ርሸና የሚባለውን የጀመራችሁት? ያኔ ብንተባበርስ፣ ያኔ ኃይላችን አንድ ቢሆንስ፣ ጠላትን ብናጋልጥስ፣ ለፍርድ ብናቀርብስ ዛሬ እኛ እንከበር ነበር። ዛሬ አንድ ላይ እንቆም ነበር። ዛሬ አይደፈሬ እንሆን ነበር። ማንም አይደፍረንም ነበር። አያችሁ፣ ክፍተት ስንሰጥ እንዴት እንደምንደፈር አያችሁት? አያችሁ። አንድ ላይ ለመሆን አሁንም ቢሆን አንድ ላይ ለመቆም የምትፈልጉ ከሆነ ለእውነት ቁሙ። ባህር ዳር ላይ የተደፈረውን አጋልጡ። ርሸና የጀመርነው ራሳችን ቤት ነው የጀመርነው፣ እኛ ቤት ነው። ህወሓት ተቀምጣ 27 ዓመት የሰራችውን ህገ መንግስት ሳትቃወሙ ወዴት ነው የምንሄደው? ሀገር እኮ ነው። እናንተ እንደምታስቡት እንደ እንጀራ መጉረስ መስሏችሁ ነው? ሀገር ነው። እምዬ ኢትዮጵያ ናት። እንደናንተ እንጀራ እንደመጠቅጠቅልሎ እንደመጉረስ አይደለም። ሀገር ትልቅ ነው። ይሄ ሁሉ ህዝብ ሲያልቅ አዎ ይጠየቃል። የኦሮሚያ መንግስት ይጠየቃል፣ ይጠየቃል። ምንም ከምንም አያመልጥም። ዶክተር አብይ ከመጠየቅ ወደኋላ አይልም፣ ይጠየቃል። ለምን? ህግ ማስከበር ስላለበት። ህግ ያስከብር እንጂ የምንለው ዶክተር አብይ ተወግዶ ህወሓት ይምጣ ብለን አንሰብክም። ህወሓት ይምጣ ብለን፣ ኦነግ ሸኔ ይምጣ ብለን አንናገርም። ኢትዮጵያን የሚበታትን ይምጣ ብለን አንናገርም፣ አንናገርም። አዎ ይጠየቃል፣ ህግ ማስከበር ስላለበት፣ በእሱ እጅ ውስጥ የሆኑ የአመራር ስህተት ስላለ። አዎ ወለጋ ላይ ለተፈጠረው ሁሉ አመራሮች ይጠየቁበታል፣ ይጠየቁበታል። ከሽመልስ መቼም አያመልጥም። ሽመልስ ሲጮህ ሲፈነጭ የነበረውን በሙሉ አሳክቷል። ይሄ ይጠየቃል። እንዲጠየቅም ደግሞ የአማራ ህዝብ ብቻ አይደለም ጠያቂው፣ መላው የኢትዮጵያ ህዝብ ልጠይቅ ይገባል፣ ልጠይቅ ይገባል። ለአማራ ኢትዮጵያ የምትቀፍ ሀገር ልትሆን አይገባም። ሀገሩ ነው። እንደ ማንኛችሁም ሀገር አቅንቷል። አገሬ ነው ብሎ ነው የሚኖረው። አማራ ምን በበደለ ነው ይህ ሁሉ የሚደርስበት? ምን ባደረገ ነው? አማራንም የምታስበሉት እናንተ ቡችላዎቹም ናችሁ። እናንተ ሬሳዎቹም ናችሁ። ለአማራ መታገል ስለ ጮህን አይደለም። ለአማራ መታገል ስለተቦደረፍን አይደለም። አማራ የሚፈልገው ነገር አለ። የአማራ ሕዝብ የሚፈልገው ነገር አለ። እንዲከበር ለእውነት ቁሙና ስሩለት። በመቦድረፍ አይደለም። ለአማራ ሕዝብ ሊሰራ የመጣን በመኮርኮም በመግደል አይደለም። ዶክተር አምባቸው እኮ ነግሯችኋል። እረ እንደ ባዶ ጀሪካን አትጩሁ ብሏችኋል። ያገኛችሁትን ሁሉ ውጭ ላይ ያወጣችሁ አዘርግፉ ብሏችኋል። አብረን ቁመን እንስራ ብሏችኋል። የአማራን ሕዝብ ከክልሉ ውጭ የሚኖረውን ህይወት አስይዘን አናላግጥ ብሏቸዋል። ኦነግ ጋር ስትሰሩ የነበራችሁ እናንተ አይደላችሁም እንዴ? ሄዳችሁ የተፈራረማችሁት እናንተ አይደላችሁም እንዴ? ሻይ የጠጣችሁት እናንተ አይደላችሁም እንዴ? ኬክ የተቆራረሳችሁት እናንተ አይደላችሁ እንዴ? ቁሙና አስቡ እንጂ። በህወሓት ሚዲያ ስትቦተረፉ የነበራችሁ እናንተ አይደላችሁ እንዴ? ለህዝባችሁ ቁማችኋል። ታዲያ ቁማችሁ ነው ወይ? አይደለም። የአማራ ህዝብ ዛሬም እና የአማራ ህዝብ በደል፣ የአማራ ህዝብ ስቃይ በእናንተም እጅ ነው። ያቺ የባህር ዳሯ ችግር ባትፈጠር ኖሮ ዛሬ የት ነበርን? እኛ እንዴት ነበርን? አንተ ክፍተት ስትፈጥር ታዲያ ሌላው ምን ይጠብቅሃል? ሌላው እንዲጠብቅ ምን እንዲጠብቅ ትፈልጋለህ? ሌላው ቢያላግጥ ይገርምሃል። የሚጠላ ሌላውን ማህበረሰብ አይደለም፣ ኢትዮጵያውያኖችን አይደለም የምለው። አንተን ግን በጥላቻ ፈርጆ የያዘ፣ አንተን በጥላቻ ፈርጆ የያዘ፣ ማኒፌስቶ ላይ ጽፎ የመጣ፣ ህገ መንግስቱ ሲወጣ አማራ ጠላት ነው ብሎ የተሰደደ፣ አንተን ለመውጋት ጫካ የገባ አንተን ቢገድልህ አንተ ራስህ የከፋፈልከውን እንዴት ነው? ይህ ህዝብ ያሳዝናል። ለዚህ ህዝብ ቁመንለታል ብላችሁ የምትሰሩት ስራ ያሳዝናል። ነገር ግን አሁንም ቢሆን እንደ አንዲት ኢትዮጵያውያን፣ እንደ አንድ አማራ፣ እንደ አንድ ጎንደሬነት የሚሰማኝን እናገራለሁ። አሁንም ቢሆን ህገ መንግስቱ መሻር አለበት። ህገ መንግስቱ እኛን ያገለለ ነው። አዎ። እኛን የሚያስገድል ነው። አዎ። ለእኔን የሚያስገድለ ህገ መንግስት ታዲያ ምን ያደርግልኛል? ኢትዮጵያውያን እንደ ኢትዮጵያውያን ተከባብረን እንድንኖር አሁንም ሁላችንም አብረን እንቁም። ዶክተር አብይ፣ ለዶክተር አብይ፣ ዶክተር አብይ አሁንም ቢሆን ህግ አስከብር።
አሁንም ቢሆን ቁጥር መቁጠራችን ያቆምና እንደ ሌሎቹ እንደሚጠሉ እኛም ጠልተን ሌላ ችግር ይመጣል። ሀገራችን የምንወዳትን ኢትዮጵያን፣ አንተም የምትወዳትን ኢትዮጵያን የምናጣባት ጊዜ ይመጣል። አሁንም ህግ አስከብር። አማራ የማንም ጠላት አይደለም። ገበሬ ላይ፣ ንጹሐን ገበሬ ላይ፣ ንጹሐን እናት ላይ፣ ንጹሐን ህፃናት ላይ የሚጨክን አንጀት አውሬ ያለው ሸኔ የሚባል እጅግ ጨካኝ የሆነ፣ አሁንም አብራችን እንቁ። ይህን ለማስወገድ ያንተ ነው እንጂ የኛ መጮህ አይደለም። እየመራህ ያለው አንተ ነው። ያንን ህዝብ ልጠብቅ ይገባል። ያንን ህዝብ ልጠብቅ ይገባል። ኢትዮጵያን እየመራህ እስካለ ድረስ ጠብቅ፣ ሀገራችንን አስከብር። ይህን ነው የምለው። ስለ ሌሎቻችሁ ዛሬ የማወራበት አቅም የለኝም። ስለ ሌሎቻችሁ ስለ ክፋታችሁ የማወራበት አቅም የለኝም። ክፉዎች ናችሁ። አዛኛ መስላችሁ እጅግ መረኖች ናችሁ። አዎ ህግ አስከብር። አሁንም የምነግራችሁ ህወሓት እንድትመጣ አንፈልግም። በፍጹም ህወሓት እንድትመጣ አንፈልግም። Comment ኣችሁም አላነብላችሁም፣ አትልፉ። አሁንም ቢሆን ህወሓት እንድመጣ አንፈልግም። ሸኔ እንዲመጣ አንፈልግም። ኦነግ የሚባል እንዲመጣ አንፈልግም። አንፈልግም። ዶክተር አብይ ህግ እንዲያስከብር እንጂ እንዲወርድ አንሰብክም፣ አንናገርም፣ አንሰራምም። ሁለተኛ ተናግሪያት መውጣት ስራ ስላለኝ ተናግሪያት መውጣት የምፈልገው፣ አሁንም ቢሆን በአማራ ክልል ሰልፍ ስላደረጋችሁ ነጻ አትወጡም። አንድ ጥንቃቄ፣ ጎንደር ላይ ጥንቃቄ፣ ወልቃይት ላይ የሚደረገውን እናውቃለን፣ እንሰማለን። መከላከያ ወደዛ ሲሄድ አይናችሁ ስለቀላ አሁንም ጎንደር ላይ ሰልፍ እናደርጋለን ብላችሁ ያ ህዝብ አንድ ነገር ቢሆን ተጠያቂ ናችሁ። ቅማንትና አማራ ብለው ተነስተዋል። አንድ ችግር ቢፈጠር አሁንም ተጠያቂዎቹ እናንተ ሰልፍ ጠሪዎቹ ናችሁ። አትጠራጠሩ። በቃ ይበለን ጌታ አላህ፣ በቃ ይበለን። በዚህ ነገር ላይ እንዲያቆም እንፈልጋለን። ችግሮች እንዲያቆሙ እንፈልጋለን። ሁለተኛ ችግር እያመጣችሁ ግን ህዝባችን እንዳታስገድሉ። አሁንም ይሄንን ነው የምለው። ጎንደርን እንደሌላው አካባቢ አትዩ፣ አትዩ። ህወሓት እስከምትሞት ድረስ መጨረሻዋን መጀመሪያዋን የምታደርገው ጎንደር ላይ ነው። ሌሎችሽን አያገኝሽም። ወሎና ጎንደር ነው የገፈቱ ቀማሽ የሚሆነው። አሁንም ስነ ስርዓት አድርጉ። አሁንም ስነ ስርዓት አድርጉ። ሰልፍ አይደለም ለእናንተ የሚያዋጣ፣ ለኢትዮጵያ ህዝብ፣ ለአማራ ህዝብ የሚያዋጣው ይህ አይደለም። የምትስማማው ጋር ተስማምተህ ለእውነት ቆመህ ስራ መስራት አለብህ። ህገ መንግስት አስቀይር። ከዛ ውጭ ግን ይቺን ሰልፍ የጠራችሁ ሰዎች ነገ ከእናንተ ራስ አንወርድም። አንድ ወጣት አይደለም ወጣት፣ አንድ ችግር ጎንደር ላይ ቢፈጠር ተጠያቂዎቹ ኃላፊነት የምትወስዱት እናንተ ብቻ ናችሁ። ሰልፍ አይደለም አሁን በአሁኑ ጊዜ የምንፈልገው። እንዴ እስኪ ተረጋጉና አስቡ። ህወሓት ስትመጣ መመከት ነው ያለብህ። ሰልፍ ወጥተህ ስለ ጮህክ አይደለም። ስራ ስራ መጀመሪያ። አማራና ቅማንት ብሎ ሊመጣልህ ነው። ማን ነው? ህወሓት ነው ይችን የምታደርግላችሁ። አንቺ ትዕግስት የምትባይ ገልቦ ስጥ ውጭ ወረዛ እንከፍ። እንደናንተ ያለ ቆሻሻ ነው አማራን እየገደለው ያለው፣ አማራን እንዳይሆን እያደረገ ያለው እንደናንተ ያለ ነው። ምን አይነት ሰይጣን አመለካከት ነው ያላችሁ? አዎ ያማል፣ የኢትዮጵያ ያማል፣ የአማራ ህዝብ እዛ ጋር የታረደው ያማል።
ያመኛል። ባህር ዳር ላይ ለተገደሉት እንዲህ ነው እኛም የሚያንገበገበን ያመመን እንደዚህ ነው። አያችሁት ቁስሉ እንዴት እንደሚያም። አብረን እንቁም ብላናችሁ ነበር። ኧረ ተው አብረን እንቁም፣ ይቅርባችሁ ይሄንን ማጨብጨብ ብለናችኋል አይደል እንዴ? አልመሰላችሁም። ነገር ግን እኛ እንደናንተ አይደለንም። እንደ ሰው ልጅ እናስባለን። ያማል። እናት ናት የሞተችው፣ እህት ናት፣ ወንድም ነው፣ እያንዳንዱ ያመናል። ነገር ግን አሁንም ወደዳችሁም ጠላችሁም የምነግራችሁ ሰልፍ የጠራችሁ ሰዎች እጃችሁን ሰብስቡ፣ እጃችሁን ሰብስቡ። በሰልፍ ነጻ ተዋጡትም ያን ህዝብ ህገ መንግስት ለማስቀየር እያንዳንድ ኃላፊነት አለብን። የኢትዮጵያ ድርጅት በሙሉ ምርጫ መረጣለሁ፣ በአማራ እጅ እመረጣለሁ ብለህ የምታስብ በሙሉ ህገ መንግስት አስቀይር። ህገ መንግስት መጀመሪያ አማራ የሚባለውን ያገለለ ህገ መንግስት ነው። ይህ ህገ መንግስት ባለበት ማንን ልትመራው ነው? እንዴት ነው የሚመርጥህ? አንተ መጥቶ አይመርጥህም፣ ሊመርጥህም አይፈልግም። ምክንያቱም ህገ መንግስቱ ስለማያካትተው። ለዚህ ህዝብ ህገ መንግስት ሳታሻሽል ሰልፍ ወጣ፣ በር ዘጋህ፣ ቤት ተቀመጥክ፣ ምናልክ ያን ህዝብ የብስ ማምሸክ ነው። ያ ህዝብ ስራ አለበት። የወልቃይት ጉዳይ የሚተው ነገር አይደለም። ህወሓት የምትጀምረውም የምታልቀውም ወልቃይት ላይ ነው። ይሄንን ከመንግስት ጋር አንድ ላይ ሆነን ብቻችንንም አይደለም። ማንን ነው እሺ? እስኪ አንድ ችግር ቢያመጣ ልዩ ኃይሉን ልትወጋው ነው? የአማራ ልዩ ኃይል አይደለም። ምን ልታደርገው ነው? እስኪ ሰልፍ የምጠራው የአማራ ልዩ ኃይል ሄዶ እዛ ገሏል እንዴ? ምን አይነት ምንድን ነው የምታስቡት እንዴ? ሰልፍ እኮ ከተወጣ እዛው እዛው እኮ ነው መወጣት ያለበት። መንግስትን መፍቀድ ያለበት እዛው አካባቢ ነው። የማይሆን ውስጥ እየገባችሁ አትከራከሩ። የማይሆን ውስጥ እያስገባችሁ ያንን ህዝብ ግን እኔ ሌላ ምንም አልልም። ያንን ህዝብ አንድ ችግር ቢፈጠርበት ሰልፍ የጠራችሁ ሰዎች ተጠያቂ ናቸው። አራት ነጥብ። እኔ አሁን ለምን ወጣችሁ አትውጡ ምናምን ህዝቡ የራሱ ፍላጎት እስከሆነ ድረስ እኔ አያገባኝም። ህዝቡ ነው የሚወስነው። ለማንኛውም ነገር ህዝቡ ወሳኝ ነው። ያለ ህዝብ መንቀሳቀስ አንችልም። በህዝቡ ኃላፊነት እኔ አልገባም። ነገር ግን አንድ ችግር ቢመጣ ጠሪው ተጠያቂ ነው። አራት ነጥብ። እናንተ የራሳችሁን ፍላጎት ብቻ የራሳችሁን ስሜት ብቻ አታንጸባርቁ እዚህ ጋር እና በጣም ያሳዝናል። ለሆነው ነገር ሁሉ እናዝናለን። ሁላችንም አንድ ላይ እንቁም። ይሄ ሀዘን የሁላችንም ሀዘን ነው፣ የምንከፋፈልበት አይደለም። ያ ማለት ግን እናንተ ወሮ በላ የባህር ዳሩ ማፊያዎች መቼም ልንፋታችሁ አይደለም፣ መቼም ማለት ነው። እውነትን ደብቃችኋት ስለያዛችኋት እውነትን እስከምታወጧት ለአንድነት መቆም ማለት እውነትን መጋፈጥ ነው። እዛ ጋ የረሸኑት እዚህ ጋም የረሸኑት አንድ አይነቶች ናቸው። ለእኔ የሰውን ልጅ ነው የረሸኑት። ያንን ፍልቅልቅ ነው የረሸኑት። ለእኔ ርሸና ስብሰባ ውስጥ ነው፣ ይህም ስብሰባ ውስጥ ነው፣ ያም ስብሰባ ውስጥ ነው። ለእኔ አንድ አይነት ነው፣ ሁለቱም ርሸና እስከሆነ ድረስ። ነገር ግን ያ በፊት ተረሽኗልና አሁን ለምን ሆነ እንደዛ የሚባል ነገር የለም። ለእያንዳንዳቸው ያገባናል። እናዝናለን፣ በጣም እናዝናለን። ህገ መንግስት እንዲቀየር ግን የሁላችንም ኃላፊነት የሁላችንም ትብብር ይሆን እላለሁ። አንድ ላይ እንቁም። ይህ ደግሞ አማራነት ብቻ ሳይሆን ኢትዮጵያዊነት፣ ሁላችንም ይህን ነገር ልናወግዝ ይገባል። ዶክተር አብይ ካሁን በኋላ ህግ እንድታስከብር እንጂ የምንፈልገው አንተን የምንደግፈው ህግ ታስከብራለህ፣ ሀገራችንን ትጠብቃለህ፣ ህዝባችንን ትጠብቃለህ ብለን እንጂ ለእኛ ሌላ ነገር ደርሶን ወይም ደግሞ የተለየ ሆነ አይደለም። ነገር ግን አዎ ሀገራችንን ታሻግራታለህ ብለን እናስባለን። አንፈልግም እኛ ህወሓትን። አሁንም ቢሆን ህግ ይከበር ነው የምንለው። ሁላችሁንም አመሰግናለሁ እኔ ጋር ስለቆያችሁ። ከዚህ በላይ ልል ምንም የምችለው ነገር የለኝም። ያሳዝናል። እንደ ሰው ልጅ ሁላችንም እናዝናለን። ሰልፍ ለሚጠራው ግን አሁንም የምላችሁ ጎንደሬዎች ጥንቃቄ አድርጉ፣ ይቅርባችሁ። ሰልፍ አያስፈልግም። የሚያስፈልገው እያየን ነው እያየን ነው። ሁላችሁም የሰጣችሁት አስተያየት የጎንደር አመራሮች የሰጡትን አስተያየት አይተናል። እነ ቀለመወርቅ የሰጡትን አስተያየት አይተናል። እንዲሁም በዶክተሮች የሰጡትን አስተያየት አይተናል። ትክክል ነው። ይሄ ነው መሆንም ያለበት ይሄ ነው።
ህገ መንግስቱ እንዲቀየር ግን ሁላችሁም ኢትዮጵያውያኖች ልትሰሩ ይገባል። ምክንያቱም ይሄንን ማህበረሰብ እንደ ጠላት ፈርጆ የተሰራ ህገ መንግስት ዛሬም እያስገደለው ስለሆነ ማለት ነው። እንደ አማራ፣ አዎ እንደ አማራ ነው የተገደለው። እንደ ወሎ ወይም እንደ ጎንደር፣ እንደ ጎጃም፣ እንደ ሸዋ አልተገደለም። አዎ አማራነት ማንነት ነው ያስገደለው። ይሄ ማንም የሚክደው ነገር አይደለም። ህገ መንግስት ላይ ያለ ነገር ነው። ይሄን ለማስቀየር ግን እያንዳንዳችን እንተባበር። ከዛ ውጭ ጎንደር ላይ ያላችሁ ሰዎች አሁንም ቢሆን ከጀርባዬ ምን አለ በል። ከጀርባ ምንድን ነው የተደገሰልህ? ከኋላ ምን እየተደረገ ነው? ሰራዊቱ ገባ አይደል እንዴ? መከላከያ ለምን ገባ? ምን ሊፈጠር ነው የገባው? ይሄን ሲያሰክረው ጎንደር ላይ ለሚጠራው ሰልፍ እኛ ላይ ምን ችግር ያመጣል ብላችሁ አስቡ። ስብሰባ ላይ ቦምብ መጣል ያልፈራ የህወሓት አሽከር ጎንደር ላይ ሰልፍ ላለመጣሉ ምንም ዋስትና የላችሁም። ምንም ዋስትና የላችሁም። በኋላ ማልቀስ አይጠቅማችሁም። በፍጹም መሆን የለበትም። እንደ ሰው እናስብ፣ ለህዝባችን እንጨነቅ፣ ህዝባችን ያሳስበን። ለሞቱት እያለቀስን ሁለተኛ ሞት ድግስ አንደግስ። ህወሓት ብትሞት ካሁን በኋላ ምን አቋቁም ምን አቋቁም ብትል ህወሓት 4 ኪሎ አትመጣም። ማንን አልፋ ነው የምትመጣው? 4 ኪሎ ህወሓትን ከምታመጡ ሞታችሁ ይሻላችኋል። የመጀመሪያው አላቂ አንተ ጎንደሬው ነህ። ጠላትነት ፈርጆህ ያለው አንተን ነው። ስልጣን ላይ ህወሓት ተመልሶ ቢመጣ የሚያጠፋ አንተን እንጂ ማንንም አይደለም። ይህ ልታውቅ ይገባል። እያንዳንዱ አማራውም ቢሆን አንተን በጠላትነት እንጂ ወዳጄ ነኝ ብሎ አይዝም። ልታውቀው ይገባል። ስለዚህ ሁላችንም አብረን እንቁም። ለሞቱት ነፍስ ይማር፣ አላህ ለጀነት ይበላቸው። ያሳዝናል። ሰው የሰው ልጅ እንደ ዶሮ በቀለለበት ጊዜ ኢትዮጵያ ታስፈራለች፣ በጣም ታስፈራለች። የዚህን ያክል ጭካኔ መጨካከን ካለ በጣም ያሳዝናል። በጣም ነው የሚያሳዝነው። ኢትዮጵያ ለኢትዮጵያ የዚህን ያክል እንደ ዶሮ እኔ አላቅም ማለት መናገር ይከብዳል። ሁላችንም ይሄን ለማለት ነው። እናንተ የማፊያዎቹ ቡድን ቢነገራችሁ ቢነገራችሁ የማይገባችሁ ነገር ስለሆነ እናንተ ምን ብዬ እንደምገልጻችሁም ስለማላቅ ስለ እናንተ እናንተ አይደላችሁም ለእኔ የምትነግሩኝ፣ የምናገረውን የምትነግሩኝ እናንተ አይደላችሁም። እንኳን ደስ ያላችሁ እናንተ በጎንደሬነት የተሰለፋችሁ እንኳን ደስ ያላችሁ የምትሏትን አንዲት ቃል ተናግሬያት ልለፍ። አይደለም አማራን አይደለም የአማራ ማህበረሰብ የሰው ልጅ የሚባል አትግደሉ ብለን ነው እኛ የምንጮኸው። ያልናችሁም ይሄንን ነው፣ የተናገርናችሁም ይሄን ነው። ባህር ዳር ላይ ለተፈጠረው ችግር ሀቁ ይሄ ነው ብለን ስለተናገርን ብቻ እንኳን ደስ ያላችሁ ሂዳችሁ ደም ጠጡ ብላችኋል። ደሙን መጠጣት ከፈለጋችሁ ከባህር ዳር ጀምራችሁ ወለጋ ድረስ መሄድ ያለባችሁ። እንደናንተ ያለ ባንዳ፣ እንደናንተ ያለ ሌላ ብሔር የሚሳደብ፣ እንደናንተ ያለ ሌላ አንቋሻሽ፣ እንደናንተ ያለ ውርጋጥ ነው የአማራን ሕዝብ የሚጠቅመው። የአማራን ሕዝብ የሚጠቅመው ህገ መንግስት ማስቀየር እንጂ ሌላ ብሔር መሳደብ አይደለም። አይደለም የሰው ልጅ እንዲሞት እኛ ፍቃድ እኛ በፍጹም ጨዋዎች ነን። የሰው ልጅ ሞት ያሳስበናል፣ ያስጨንቀናል። እጅግ እናዝናለን በሰው ልጅ ሞት። አንፈቅድም እንደዛ አይነት። ለምን አይደለም የሰው ልጅ እንስሳ ማረድ የሚፈራ ማህበረሰብ ነው የወለደን። ተግባባን። የምታውቁት ነው፣ የምታውቁት ነገር ነው። ስለዚህ እኛ የምንለው እናንተ ተቆርቋሪ ናችሁ። እናንተና አማራ አማራ የት አባታችሁ ታውቁታላችሁ? አማራ ነው። አማራንማ ብታውቁት ሰኔ 15 የሆነው ነገር ይሄ ትክክል አይደለም። አማራነት እንደዚህ አይደለም። አማራነት መረሸን አይደለም። ወንድም ወንድሙን አይገድልም ብላችሁ ትቆሙ ነበረ፣ ትቆሙልን ነበር። ያ አይደለም አላማችሁ፣ ሌላ ነበር። አልተሳካም። ዛሬ አማራ መስላችሁ ልትቆረቆሩ አማራ አይደላችሁም እያልኳችሁ አይደለም፣ አማራ ናችሁ። ነገር ግን መስተካከል አለባችሁ። አይምሯችሁን አስተካክሉ፣ ደነዝነታችሁን አስወጡ። ይህ ህዝብ የሚጠቅመው ህገ መንግስት ማስቀየር ብቻና ብቻ ነው። የአማራ ህዝብ ነፃ እንዲሆን ከፈለጋችሁ ህገ መንግስት ይቀየር፣ አለቀ።
ከዛ ውጭ ህገ መንግስቱ እስካለ ድረስ፣ ህወሓት እስካለች ድረስ አሁንም ሞታችን ይቀጥላል። ዶክተር አብይ ሌላ ምንም አንልም፣ ሌላ ምንም አንልም። አዝነናል ብቻ መግለጫ አያዋጣም፣ አይጠቅመንም። ህግ ይከበር፣ የትም ቦታ ህግ ይከበር። አማራ ክልል ብቻ አይደለም ህግ መከበር ያለበት፣ እያንዳንዱ ክልል ህግ ይከበር። ህወሓትን እሽሩሩ ማለት አቁም ነው፣ አቅም አይችልም። እሽሩሩ ማለት አቁሙ። ሸኔን እሽሩሩ ማለት አቁሙ። ህገ መንግስቱ ማስቀየር ያለበት የአማራ ማህበረሰብ፣ የአማራ መማክርት፣ የአማራ ባለስልጣናት፣ የደቡብ ለእናንተ ጠቅሟችሁ ከሆነ እኛን ያገለለ ኢትዮጵያዊነት የለም። ታዲያ አማራን ያገለለ ኢትዮጵያዊነት ሊኖር አይችልም። ሁላችሁም የተስማማችሁባትን ህገ መንግስት ልትመሰርቱልን ይገባል። ኢትዮጵያዊነትን አንድ የሚያደርግ ይሄ ልታደርጉልን ይገባል። ህግ አስከብሩ። እያንዳንዳችሁ ኃላፊነት ነው። ከዛ በተረፈ ግን እናንተ ደንቆሮ ደንቆሮ ትሉኝ፣ ደንቆሮ ስትሉ ደስ ይለኛል። ደንቆሮ ስለሆናችሁ መሆን ያለበት የአማራ ህዝብ አሁንም ቢሆን ባህር ዳር ላይ ያለው ማፊያ መቼም መቃወም የማትፈልጉ፣ መቼም የኔ ጀግና ስትሉት ነበረ። ደመቀን ጀግናዬ ነው ብላችሁት ነበረ። ደግፈናል ብላችሁት ነበር። ታጠቁ ብሏል። አንድ መሳሪያ አላስታጠቃችሁ። ጠቀማችሁ አወራ ላሻለ ዛሬ መግለጫ አዝኛለሁ አለ። ማን እኔ ነኝ እንዴ የአማራን ህዝብ የምጠብቀው? ስልጣን ላይ ቁጭ ያለው ያልጠበቀ፣ ትልቅ ቦታ ላይ ተጎንሮ እሱ ያልጠበቀው ነው። እኔ ነኝ እንዴ የምጠብቀው እሱን? ማን እንዲጠብቅ ነው? እኔ አዝኛለሁኝ በሀዘን ተቆራምጃለሁ ብሎ መግለጫ የሚሰጠው እሱ? እኛ እኮ ጠብቅ እያልነው ነው እሱን። የአማራን ህዝብ ጠብቀው፣ እኩል ኢትዮጵያውያን አድርገው እያልነው ነው አይደል እንዴ? ያንም ግን ማድረግ አልቻለም። አዝኛለሁ ብሎ እኔ ጋር እኩል ፌስቡክ ላይ ይወጣል። የፌስቡክ አክቲቪስት የሀገር መሪነቱን ረስቶ ፌስቡክ አክቲቪስት ሆኖ ይመጣል። ይሄ ነው ሀገር መምራት። የራሳቸውን ስህተት ነው። ስለዚህ አሁንም ቢሆን ህገ መንግስቱ ይቀየር፣ ህግ ይከበር። ህወሓት ዳግመኛ 4 ኪሎ ሲያምርሽ ይቀራል። ኦነግም እንዲመጣ እናንተ ሳታውቁት ድጋፍ የምትሰጡ ሰዎች ረጋ በሉና ቆም በሉና አስቡት፣ አስቡት። ህገ መንግስት ህግ እንዲከበር እያንዳንዳችሁ ኃላፊ ነው። ዶክተር አብይ ይጠየቃል። አዎ ይጠየቃል። ጉል
قطي تلفون هذا، عندي تلفون جديد.
يلا سكر باب، سكر باب، سكر. ስለዚህ ሁላችንም አሁንም ቢሆን ሁላችንም ህግ እንዲከበር እናድርግ። ህግ እንዲከበር ነው መስራት ያለብን። ከመግለጫ ያለፈ ሁልጊዜ መግለጫ ማውጣት አይደለም። መግለጫ ለማንም አይጠቅምም። ለአማራ ህዝብ የሚጠቅም ነገር አይደለም። ለኢትዮጵያ ህዝብ መግለጫ አይጠቅምም። ህግ ይከበር። ህግ እንዲከበር የእያንዳንዳችን ኃላፊነትም መሆን አለበት። ኢትዮጵያን ለማጥፋት እንዲሁም አማራን ጠላቴ ነው ብሎ የተነሳ ቡድን በእያንዳንዱ ኢትዮጵያዊነት ኃላፊነት አለበት። ሁሉም ሲያወግዝ ነው። አንዱ ብቻ ተቆርቋሪ፣ አንዱ ብቻ no አይደለም እንዴ። አማራ ከሌለ ሌሎቻችሁ አሁን ኢትዮጵያዊነት ተሟላላችሁ ማለት ነው? No አይደለም። እና ህግ ይከበር ነው የምንለው። ህግ ይከበር ከማለት ውጭ ሌላ አንልም። ለእናንተ ሊሆን ይችላል። እኔ እንደዛ አይነት አስተሳሰብ የለኝም። ለእናንተ ሊሆን ይችላል። አዎ አሁንም ቢሆን እናገራለሁ። ዶክተር አብይ ህግ ማስከበር ግዴታው ነው። ህግ ማስከበር ግዴታው ነው ብዬ እናገራለሁ እንጂ እናንተ እንደምትሉት ዶክተር አብይ አዎ ነገርኳችሁ እኮ እዛ ጋ ወለጋ ላይ ለሚመራው አመራር ተጠያቂ ነው፣ ግዴታ ነው፣ መጠየቅ አለበት። ለምን መከላከያ ወጣ?
ለምን ስብሰባ ተጠራ? በጨለማስ እንዴት ስብሰባ ሊጠራ ቻለ? ይሄ ተጠያቂነት ምንም አያመልጡም። ዶክተር አብይም አያመልጥም። አይደለም እናንተ ሌላ አያመልጥም ከተጠያቂነት። ነገር ግን ዶክተር አብይ ተጠያቂ ነው ብዬ ህወሓትን አምጥቼ አላስገባም። በፍጹም በፍጹም። በሚጠየቅበት ይጠየቃል። ከዛ በተረፈ ግን አሁንም ቢሆን ከጎኑ ነን። አሁንም ቢሆን በሚጠየቅበት ይጠየቃል እንጂ አሁንም ከጎኑ እንሰለፋለን። እምነግራችሁ አሁንም ቢሆን በፍጹም ሸኔ ወደኛ እንድትመጣ አንፈልግም። ሸኔ እዛ ጋር ገደልን አይደለም? ስልጣን ላይ ቢመጣ ምን ያክል ህዝብ እንደሚያጠፋ አስቡ። አይምሯችሁን አሰሩት። ህወሓት ዛሬ ለእናንተ የቀረጸችላችሁ፣ አማራን ጠላት አድርጋ የቀረጸችላችሁ፣ ዛሬ የእሷ ትሩፋት እያስገደለን ያለው ህገ መንግስት ተቀምጦ ህወሓት ብትመጣ፣ 4 ኪሎ ብትቀመጥ ነገ የምናልቀውን ህዝብ አስቡ፣ አስቡት። አይታወቅም። የምትመጣውም ኢትዮጵያን ወዳና ወደ ገነጣጥላ ልትሄድም ሊሆን ይችላል። የምናውቀው ነገር የለም። ለዚህ ተባባሪ አንሁን። ተባባሪ መሆን የለብንም። በሚወቀሱበት ላይ እንውቀስ፣ በሚጠየቁበት ላይ እንዲጠየቁ እናድርግ። ነገር ግን ህወሓትና ሸኔ እንድትመጣ ተባባሪ መሆን የለብንም። መቼም መስራት የለብንም። ለእውነት ደግሞ እንቁም። እውነት ታሸንፋለች። እውነትን ስለሳትን ነው እስከዚህ ድረስ ይሄድ ነው እና ሁላችንም ለዚህ ህዝብ ድምፅ መሆን አለብን። ይሄ ህዝብ ምንም አልበደለም። ሚስኪን ህዝብ ነው እየተገደለ ያለው። የሚያጠፋ አይደለም እየተገደለ ያለው፣ አመራር አይደለም እየተገደለ ያለው፣ ወይም ደግሞ የፓርቲ አባል አይደለም እየተገደለ ያለው። እየተገደለ ያለው ንጹሐን ህዝብ፣ ንጹሐን ገበሬ ነው። ጭካኔ በተሞላበት እየተፈጸመ ያለው። ሁላችንም እናዝናለን። ሁላችንም ለእውነት እንቁም እላለሁ። አሁንም ቢሆን ህግ ይከበር የሚለው ላይ ድምጻችንን ልንሰጥ፣ ድምጻችን ድምጽ ልንሆን ይገባል ለዚህ ህዝብ። አሁንም በድጋሚ ነፍስ ይማር፣ አላህ ለጀነት ይበላቸው። ማድረግ ካለብን ይሄንን ነው ብዬ ነው የማስበው። አሁንም በድጋሚ የጎንደር ህዝብ ላይ ሰላማዊ ሰልፍ የምትጠሩ እጃችሁን ብትሰበስቡ ለእናንተም ይጠቅማችኋል፣ ለህዝባችሁንም ታድናላችሁ። ህዝባችንን አሁንም ቢሆን ዳግመኛ ለማስበላት አትስሩ ለማለት እወዳለሁ። ይሄን ለማለት ነው የመጣሁትኝ። የህወሓትም አትመጩም፣ አትመጪም፣ አትመጡም። በቃ። ህወሓቶች አሁንም ቢሆን ደግማችሁ አትመጡም። ይሄ ነው የሚያሰክራችሁ አይደለ? እናንተ የምትጠቀሙበት ቡድን ተጠቅማችሁ አሁንም ዳግመኛ ለመምጣት ነው። የአማራን ህዝብ ደመ ከልብ ያደረጋችሁት፣ የአማራን ህዝብ የበላችሁት፣ ያስበላችሁት። መቼም አንፋታችሁም። በነገራችን ላይ መቼም አንፋታችሁም። ህወሓት እስካልተቀበረች ድረስ እስከ መጨረሻው መቼም አንፋታችሁም። መቼም መቼም። ግንቦት 7 ይብላችሁ አቦ አባቴ አምላክ ግንቦት 7 ይላል። ግንቦት 7 ራሱን ካፈረሰ ዘማን ረጅም እድሜ ሆኖታል። አሁንም ቢሆን ህወሓት 4 ኪሎ አትመጡም። እናንተ ከምትመጡ ጭራሽ ብናልቅ ይሻለናል። እናንተ ከምትመጡ እውነቴን ነው የምላችሁ፣ ብናልቅ ብናልቅ ይሻለናል እናንተ ከምትመጡ። አሁንም ቢሆን ህግ ይከበር ለሚለው ሁላችንም እንጩህ እላለሁ። ለዚህ ህዝብ ሁላችንም ድምፅ እንሁነው እላለሁኝ። ይህን ለማለት ነው የመጣሁትኝ። ፈጣሪ ነፍሳቸውን ይማር። ለህወሓት የምታግዙ መጣችሁ ችግር የለውም። እናንተ የምታግዙ ሰዎችማ እናንተ ማቀናችኋል እኮ እናምባቸውን ስትገድሉ እነማን እንደሆናችሁ ስለምናቅ ችግር የለውም። እና ይህን ለማለት ነው ወገኔ ነፍሱን ይማረው። ለሚሆነው ነገር ሁሉ አሁንም ሌላ ነገር እንዳይመጣ ሁላችንም እንተባበር። ይቅርታ ሳላውቅ ነው ወደዛ ነክቼው እንትን ያልኩት። Okay፣ የህወሓት ተከራካሪ ሆነህ ነው የምትከራከረኝ? ችግር የለውም። ይሄን ለማለት ነው ወገኖቼ። ሁላችሁም እንዳዘናችሁ ይገባኛል። ነፍስ ይማር ከማለት ውጭ ህግ ይከበር የሚለው ላይ ሁላችንም እንሳተፍ። ሰልፍ ግን ለማንኛችሁም እንደማያዋጣ፣ ለማንኛችንም እንደማይሆን አውቀን ሁላችንም መስራት ያለብን ላይ እንስራ ላለውኝ። አሁንም ቢሆን እንበርታ። ፈጣሪ ነፍሳቸውን ይማር፣ አላህ ይማራቸው። ወደ ራሳችን እንመለስ። መመለስ አለብን። ሁል ጊዜ ችግር በመጣ ቁጥር ብቻ ሳይሆን መናበብና ሁላችንም አይሙ ብዬ ዛሬ የማይበት አይደለም። እሙዬ ጉራጌ ናት፣ እሙዬ ስልጤ ናት ስላሉ ዛሬ የማይበት ጊዜ አይደለም፣ ጊዜም አይደለም። እንደዛ አይነቱ attention ለመውሰድ የሚመጡ ሰዎች ጋር ጊዜ አይደለም። እኔ ያሳዝነኛል። የኢትዮጵያ ሕዝብ ያለው ነገር በጣም ያሳዝነኛል። እነሱ ጉራጌ ስላሉ፣ እነሱ ስልጤ ስላሉ ይቺ ካስባለችኝ ዘለዓለሙን እንደዚህ ነኝ እኔ ሞት እስከመጣ ድረስ ይቺ አትወልቅም። ስለዚህ ይሄ እኔን ሌላ ብሔር የሚያሰጠኝ ከሆነ ችግር የለም።
هذا حطيه دار بابا، okay؟ مال ماما، مال بابا.
ችግር የለም። እንደዛ የሚያስብለኝ ከሆነ ጉራጌ ሰርቶ አዳሪ ነው፣ አላፍርም። ምንም ችግር የለውም። እኔ አሁን የብሔር ጉዳይ እንትናናት ትናናት ስለተባለ ስንት ዓመት ሙሉ ስለ ብሔር ስለተወራ እኔ ቦታ የለኝም። ያ አይደለም ለእኔ የሚገደል ያሳዝነኛል። እውነትን ወዳታለሁ። ከዛ ውጭ እኔ የኔን አማራነት ማንም አባቱን ንቅንቅ የሚያደርገው የለም። የኔን ጎንደሬነት ማንም አባቱን ንቅንቅ የሚያደርገው የለም። ገባችሁ? ማንም ነገር ግን እኔ ለእኔ ጉራጌ ናት ስላሉ okay ነው የምላቸው። የሰው ልጆች ናቸው። እኔ አማራ ስለሆንኩኝ እነሱን እኔ እበልጣለሁ አይደለም፣ የእኔ ጋር እኩል ናቸው። ወዳቸዋለሁ፣ አከብራቸዋለሁ። ምን አደረጉኝ? ለእኔ ድምፅ እየሆኑ ያሉት።